ጤና ይስጥልን ተመልካቾቻችን፣ የዕለቱን ፖሊሳዊና ወንጀል ነክ ዘገባዎችን የማቀርብላችሁ መስከረም ጉታ ነኝ። አብራችሁን ቆዩ። የኢትዮጵያ ፌዴራል ፖሊስ ሰራዊት በሁሉም የሀገራችን ክፍሎች በመገኘት ሕዝብን የመጠበቅ ሀገራዊ ተልዕኮውን በጀግንነት እየተወጣ እንደሚገኝ ተገለጸ። የብርቱካን አስናቀን ዘገባ አምላክ ያለልኝ እንደሚከተለው ያቀርበዋል።
የኢትዮጵያ ፌዴራል ፖሊስ ሰራዊት የሀገሩን ሰላምና ደህንነት በጀግንነትና በሰብአዊነት በማገልገል እያስጠበቀ፣ በተፈለገበት ማንኛውም ተልዕኮ ላይ ቀድሞ እየተገኘ፣ የጸረ ሰላም ቡድኖችን እኩይ ዓላማ እየመከተና እያከሸፈ፣ የሀገርና የሕዝብ ሰላምን በማረጋገጥ ሀገራችን የምታከናውናቸው የልማት ስራዎች ሳይስተጓጎሉ እንዲቀጥሉ ፖሊሳዊ ኃላፊነቱን በብቃት እየተወጣ እንደሚገኝ ተገልጿል።
የሰራዊቱ ጀግንነት ጸጥታን ማስከበር ብቻ ሳይሆን የተለያዩ አደጋዎች ሲከሰቱ፣ የመሬት ናዳ ሲከሰት፣ የእሳት ቃጠሎ ሲነሳ፣ የጎርፍ አደጋ ሲነሳ ከህዝቡ ጎን በመሰለፍ አንደኛ በአደጋው ቦታ ላይ በመገኘት የነፍስ አድን ስራዎችን በጀግንነት እየተዋጣ ይሰራል። በተጨማሪም ደግሞ የተጎዱ አካላትን ቦታ ላይ በመድረስ የተጎዳውን አካል የችግሩ ተካፋይ በመሆን ካለው ላይ እየቆረሰ ለአደጋው የሚደርስ በጀግንነት የሚገለጽ፣ ከጸጥታው ጎን ለጎን ወይም ደግሞ የህይወት መስዋዕትነት ከሚከፍለው ጎን ለጎን በርካታ ስራዎች ፌዴራል ፖሊስ ወይም ደግሞ የወንጀል መከላከል የፌዴራል ፖሊስ ወንጀል መከላከል አባላትና አመራር በዚህ ድርሻ በጀግንነት እየተወጣ ነው የሚገኘው።
መጠለያ ይሰራልኝ፣ ቆሜ ከዝናብ ተከልዬ ይህንን ነገር አደርጋለሁ እያለ አይደለም የሚሰራው። ዝናብ ቢኖር ፀሐይ ቢኖር ቆሞ፣ ኦፕሬተሮቹ ማሽን የሚይዙት በማሽን ውስጥ በጥላ ውስጥ ሆነው እየሰሩ፣ ቆሞ ግን ስራው እንዲሰራ ሲያግዝ፣ ከህብረተሰቡ ጋር ሲረዳ የነበረ፣ የምናያቸው የልማት ስራዎችም እውን እንዲሆኑ ያለው ሚና ከፍተኛ ነው። የሚያስመዘግበውም ጀግንነት እንደዚሁ።
ጀግናው የኢትዮጵያ ፌዴራል ፖሊስ ሰራዊት ሰላምን የሚያውኩ ቡድኖችን በቆራጥነት እየተፋለመ ለሀገሩና ለሕዝቡ ከፍተኛ የሆነ የአካልና የሕይወት መስዋዕትነት ይከፍላል። ይህ ተግባሩም ታሪካዊ ኃላፊነቱን በከፍተኛ ቁርጠኝነትና ጽናት ስለመወጣቱ ማሳያ፣ ጀግኖች የሰራዊታችን አመራርና አባላት ትናንት የነበረ ዛሬም ያልተቋረጠና ግዙፍ ሀገርና ሕዝብን የመውደድ ታሪክ አካል እንዲሁም ፖሊሳዊ ሙያን አክብሮ ሀገርና ሕዝብን የማገልገል ልማድ እንደሆነም ተነግሯል።
ፖሊስ ሁልጊዜም እሱ እየተሰዋ ህዝብ የሚኖርበትን፣ እሱ እየተሰዋ ልማት የሚቀጥልበትን፣ እሱ ዋጋ እየከፈለ አገር የምትቀጥልበትን እድል እንዲፈጠር ዋጋ የሚከፍል የአመራር አካል ነው ወይም ደግሞ የተቋም ነው። እዚህ ውስጥ ያሉት አካላት በሙሉ ዋጋቸው እንደዚህ ተብሎ ሊለካ የሚችልም አይደለም።
የሰራዊቱ ጀግንነትና ለሕዝብ ሰላም ያለው የማይናወጥ አቋምና ጽናት በየተልእኮው በሚያሳየው ተግባር ይገለጻል። የሀገርና የሕዝብን ደህንነት አደጋ ላይ የሚጥል ማንኛውም አይነት ችግር ሲያጋጥምም ለሕይወቱ ሳይሰስት ፖሊሳዊ ተልእኮውን እንደሚያከናውን በስራው እያስመሰከረ ይገኛልም ተብሏል።
የኢትዮጵያ ፌዴራል ፖሊስ የኢንስፔክሽንና ስታንዳርድ ባለሙያዎችን ውጤታማ የስራ አፈጻጸም ለማሳደግ የሚያስችሉ አቅጣጫዎችን በመለየት ጊዜውን ያማከለ ስልጠና መሰጠቱ ተጠቆመ። ተጨማሪ አለን።
የኢትዮጵያ ፌዴራል ፖሊስ ሀገራዊ ለውጡን ተከትሎ አዳዲስ አደረጃጀቶችን በመፍጠር ፖሊሳዊ አፈጻጸምን ወደ ላቀ ደረጃ የሚያሻግሩ ተግባራትን ማከናወኑ ተነግሯል። ከአዲስ አደረጃጀቶቹ መካከልም የኢንስፔክሽንና ስታንዳርድ መምሪያ አንዱ ነው።
ተቋሙ ለውጥ ያካሄደ ነው። ለውጥ ላይ የቱ ጋ ነው ተግዳሮት ያለው፣ ችግሮች የቱ ጋ ነው ያሉትን ዳሰን ለበላይ ኃላፊ መረጃም ለመስጠት፣ ግብአትን ለመስጠት እንደዚያ ነገር ስልጠናዎች በጣም ወሳኝ ናቸው። ለተቋማችን ደግሞ ግብአት ነው የሚሆኑት። የአመራሩ ችግር ምንድን ነው ብሎ ተለይቶ ለሰራዊቱ ለአመራር ሲቀርብ አመራር ደግሞ decision ለመስጠት ወሳኝ ስለሆነ የጥናቱም ከኛ ስራ ጋር ደግሞ ተያያዥነት ያላቸው በተለይ ስታንዳርድና inspection ላይ ወሳኝ በመሆኑ ለለውጣችንም የዚህ የተቋማዊ የሆነውን ለውጥ ለማሳለጥም ስልጠና ወሳኝ ነው የሚል ነገር ነው ያለው።
ተቋሙ ለቴክኖሎጂ ውጤቶች ከፍተኛ ትኩረት በመስጠት ዘመናዊ ዘዴዎችን በመጠቀም ሰፋፊ የለውጥ ስራዎችን እያከናወነ ሲሆን፣ ለአባሉም ሆነ ለአመራሩ አስፈላጊ የሆኑ ጥናቶች በማዘጋጀትና ክፍተቶችን በመለየት ልዩ ትኩረት ሰጥቶ እየሰራ እንደሚገኝ ተገልጿል።
Qualitative, quantitative research ሲሰሩ ምን ምን መከተል አለባቸው? ጥናቱ ሳይንሳዊ ከሆነ እንዴት አድርጎ ሳይንሳዊ ጥናት መጠናት አለበት፣ sample ም ስንወስድ መረጃም ስንሰበስብ ትክክለኛ የሆነ መረጃ መሰብሰብ ስላለብን ትክክለኛ መረጃ በምን አግባብ ነው መሰብሰብ ያለበት፣ ትክክለኛ የምንለውስ መረጃ ምንድን ነው የሚለው ነገር ላይ data ችንም ያገኘነውን መረጃ በምን መልኩ ነው ተንትነን ለበላይ ኃላፊዎቹ ምክር ሀሳብ የምናቀርበው በሚለው ጽንሰ ሀሳብ ላይ በቂ የሆነ ስልጠና አግኝተናል።
ከዚህ ቀደም በልምድ ብቻ ይሰሩ የነበሩ የጥናትና ስታንዳርድ ባለሙያዎች ስልጠናውን ወስደው በእውቀትና ሳይንሳዊ በሆነ መንገድ ስራቸውን እንዲያከናውኑ ለማስቻል ስልጠናው ጉልህ ድርሻ እንዳለውም ተነግሯል።
ከኢትዮጵያ ፖሊስ ዩኒቨርሲቲ የጥናትና ምርምር department ጋር በመነጋገር ይህንን gap በተለይ ጥናቱ ሳይንሳዊ እንዲሆን ለማድረግ ከ department ኡ ጋር ተነጋግረን የአቅም ማጎልበቻ ስልጠና በዚህ በጥናትና ምርመራ ጽንሰ ሀሳብ ላይ ተመርኩዘን ነው ስልጠናውን ለማድረግ ዋናው አስፈላጊ የሆነ ምክንያቱ ይህ ነው።
የፖሊስን ሙያዊ ክብር በማሳደግ የአፈጻጸም አቅሙን ከፍ ወዳለ ደረጃ የሚያሸጋግሩ ዳሰሳዊ ጥናቶችን በማከናወን በክፍተቶች ላይ በማተኮር አስፈላጊውን ፈጣን እርምት ለመስጠት እንዲቻል መሰል ስልጠና መሰጠቱ ጊዜው የሚጠይቀው ተግባር መሆኑም ተጠቁሟል።
የቤኒሻንጉል ጉሙዝ ክልል ፖሊስ ከሌሎች የጸጥታ ተቋማትና ከማህበረሰቡ ጋር ያካሄደው የትብብር ስራ በአሶሳ ከተማ የወንጀል ድርጊቶች እንዲቀንሱ ከፍተኛ ድርሻ መወጣቱን አስታወቀ። ለዝርዝሩ ሐዋርያው ጳውሎስ።
የቤኒሻንጉል ጉሙዝ ክልል ርዕሰ መዲና የሆነችው አሶሳ ከተማ ቀደም ሲል ከነበረው በተሻለ ሁለንተናዊ መረጋጋት ላይ እንድትገኝና ሕጋዊነት የሰፈነባት እንድትሆን ማህበረሰቡ ለፖሊስ የሚያደርገው ድጋፍ የማይተካ አስተዋጽኦ እያበረከተ እንደሚገኝ ተነግሯል።
እንደ ከተማ አስተዳደር አጠቃላይ የ2016 የወንጀል ሁኔታ ምን ይመስላል? ከባድ ወንጀሎች ጨምረዋል ወይስ ቀንሰዋል? ቀላል ወንጀሎች ጨምረዋል ወይስ ቀንሰዋል የሚለው ነገር እንደ management ቁጭ ብለን ገምግመናል። ይህን ስንገመግም የ2015 እና የ2016 ስናነጻጽር በቀላልም በከባድም ቀንሶ ነው ያገኘነው።
የክልሉ ፖሊስ ከኢትዮጵያ ፌዴራል ፖሊስና ከሌሎች የጸጥታ አካላት ጋር በመቀናጀት ሰላምና ጸጥታን የማስከበር ስራዎችን ስኬታማ በሆነ መንገድ ማከናወኑም ለከተማዋ ሰላም የአንበሳውን ድርሻ መወጣቱን የክልሉ ፖሊስ አስታውቋል።
መከላከያና ፌዴራል ጋር በመነጋገር የደበቁበት አካባቢ ላይ ቦምብ፣ ሽጉጥ፣ ክላሽ፣ የተለያዩ የጥይት ፍሬ እያስወጣን ያለንበት ሁኔታዎች አሉ። እነሱ ጋር በመቀናጀት
ከአጎራባች ሀገራትና ከተለያዩ የሀገራችን አካባቢዎች በተለያዩ ምክንያቶች ወደ አሶሳ የሚመጡ ግለሰቦችን ማንነት በማጣራት የትኛውም አይነት ህገወጥ ተግባር ሳይፈጸም አስቀድሞ ለመከላከል የቁጥጥርና የክትትል ስራዎች በተጠናከረ መልኩ እንደሚከናወኑ የገለጸው የአሶሳ ከተማ ፖሊስ ህገወጥ ቡድኖች የጦር መሳሪያ ይዘው በመግባት ወንጀል ሊፈጽሙ ዝግጅት ሲያደርጉ ከኢትዮጵያ ፌዴራል ፖሊስ ጋር በመቀናጀት ህገወጥ ድርጊቶችን የማክሸፍ ስራዎች መከናወናቸውን ጠቁሟል።
ሰላማዊ የሆኑ ሰዎች የብቻ ለየን ለነሱ የተዘጋጀ ቦታ እንዲሄዱ የመለየት ስራ ተሰርቶ ያደረግንበት ሁኔታዎች አሉ። ጠጉረ ለውጥ ምን ምኖችንም እንደዛ በተመሳሳይ ወደ መጡበት የመመለስ ስራዎች አጠናክረን እዚህ ላይ በመስራታችን ወንጀል የቀነስንበት ሁኔታዎች አሉ።
ከሌሎች የህግ ማስከበርና የጸጥታ ተግባራት በተጓዳኝ ለወንጀል መስፋፋት ዋነኛ ምክንያት የሆነው አደንዛዥ እጽ ወደ አሶሳ ከተማ እንዳይገባ በመቆጣጠርና በመከላከሉ ረገድ በርካታ ተግባራት መከናወናቸውንም ዋና ኢንስፔክተር ደረጀ ይታና ተናግረዋል።
ሀሺሽ፣ አደንዛዥ እጽ የሚጠቀሙ ሰዎች አሉ። የሚመጣም በመኪና ነው። ያንም እየተከታተለን ከ4 ኪሎ፣ 5 ኪሎ፣ 2 ኪሎ፣ ግማሽ ኪሎ ይዘን በህግ ይህን የሚያመጡ አካሎችም ከባድ ውንብድና ወንጀል ላይ የሚሰማሩ እርምጃ እየወሰነን ያለንበት ሁኔታዎች አሉ።
ለሀገር ኢኮኖሚ ትልቅ አስተዋጽኦ የሚያበረክቱ የረጅም ርቀት ከባድ ተሽከርካሪዎች ከትራፊክ አደጋ ተጠብቀው እንዲንቀሳቀሱ ለማስቻል በጋራ ሊሰራ እንደሚገባ ተጠቆመ። ለዝርዝሩ ማክቤል ጠውማይ።
የከባድ ተሽከርካሪዎች ሰላማዊ ፍሰትና ከትራፊክ አደጋ የጸዳ እንቅስቃሴ ለሀገር የሚኖረው አስተዋጽኦ ከፍተኛ መሆኑ ይታመናል። መኪናዎቹ ለየትኛውም አይነት አውዳሚ አደጋ ችግር ሳይጋለጡ በሰላም በመመላለስ ስራቸውን እንዲያሳልጡ በጋራ መስራቱ የማይተካ ዋጋ እንዳለው ይነገራል።
እኛ ሕግን ለማስከበር ነው ዋና ነገር፣ ሕግን ለማስከበር እስከሆነ ድረስ እነሱም ደግሞ ሕግ የሚጥሱትን ደግሞ ወደ መስመር እንዲገቡ ለማድረግ ነው። ፓድ የሚሰጠው ዋና ማስተማር እስከሆነ ድረስ መጀመሪያ ማስተማርን ማስቀደም ነው ያለብን።
በትራፊክ ተቆጣጣሪዎችና በአሽከርካሪዎች መካከል በፊት የነበረው ግንኙነት ለስራው ስኬት የማይበጅ እንደነበር የተናገሩት አሽከርካሪዎቹ ለየትኛውም አይነት የስነ ምግባር ጥሰት የማያጋልጡ ዘዴዎችን በመዘርጋት በአንድነት የመቆም ባህል ማሳደግ እንደሚገባ ተናግረዋል።
ከሹፌሩ ጋር እንደዚህ ተቀናጅተ መስራት ከአደጋም አኳያ አደጋን ትቀንሳለህ እኮ። ሹፌሩ ሰላም ከሆነ እኮ አደጋ የለም። ሲያስብ ሲጨነቅ፣ ፖሊስ ባየ ቁጥር፣ ትራፊክ ባየ ቁጥር ለምን ይጨነቃል? ስለዚህ እናንተም ቀረብ ብላችሁ እንደዚህ አንዳንድ አስተያየት ስትሰጡ፣ እንደዚህ አይነት ግንኙነት ሲኖር አደጋም መጠበቅ ይኖራል እና በጣም ጥሩ ነው። በዚሁ ቀጥሉ።
በአሁኑ ወቅት ይበልጥ መቀራረብ አስፈላጊነቱ ይጎላል። በተለይ ደግሞ የቴክኖሎጂ ውጤቶች ምጥቀቱ በየቀኑ እየተለዋወጠ የመጣ በመሆኑ የትራፊክ ቁጥጥር ስራው ላይ በቴክኖሎጂ ሊመራ እንደሚገባ ተናግረዋል።
ተቀራርበን መስራታችን ብዙ ነገሮችን እናድናለን። አሁን ለምሳሌ ትራፊክ ፖሊስ ወይም የፌዴራል ትራፊክ ፖሊስ አዲስ አበባ ላይ ብቻ አይደለም ያለው፣ በየክልሉ እናያቸዋለን። ዩኒፎርማችሁን ስናይ በጣም ነው የምንደሰተው። ብዙ ነገሮችን ትሰራላችሁ። አሁን ደግሞ more ደግሞ ወደኛ ቀርባችሁ ደግሞ በምትጠይቁ ሰዓት ችግሮቻችን ፍንትው ብለው እናንተም ደግሞ ከኛ ጋር ስትቀራረቡ ችግሮች ሰላም እንዲፈጠር ይሆናል። ያ ነገር ሲሆን ደግሞ application አምጥታችኋል በዘመነ መልኩ። በዛ application ላይ ያሉብንን ችግሮች በማጋራት፣ ከዛም ደግሞ የሚመጡትን feedback ኦች ደግሞ ከእናንተ ለመቀበል ተቀራርቦ ለመስራት፣ ምክንያቱም ብቻውን የጮኸ ነገር በአንድ እጅ ብቻውን አያጨበጭብም። ተቀራርበን ስንሰራ ሁሉም ነገር ይፈታል፣ ሰላም ይሆናል። ከዛ import export ኡንም እያሳለጥን በጣም ወደ ተለየ ደረጃ ሀገራችንን እናደርሳለን።
የትራፊክ አደጋ በግለሰብ ደረጃ ከሚያደርሰው እጅግ ከባድ ጉዳት ባሻገር በሀገር ላይ የሚያስከትለው ውድመት ከፍተኛ በመሆኑ በተለይ የረጅም ርቀት ከባድ አሽከርካሪዎች አስተውሎት በተሞላበት መንገድ ቢያሽከረክሩ የሚደርሱ ጉዳቶች ለማስቀረት ይረዳልም ተብሏል።
አሽከርካሪዎች ደግሞ ረጋ ባለ መንፈስ እንዲያሽከረክሩና ራሳቸውን ነፃ በሆነ መንፈስ ምንም አይነት ነገር ትራፊክ ፖሊስ ሲያዩ እንዳይጨናነቁ፣ ትራፊኮቻችን ከኛ ጋር ተቀራርቦ በመስራት ችግር ካለም ይሄ ችግር አለ ብለን እንድንነግራቸው እንደ ወንድም መጥተው እንደ ቤተሰብ ፍቃደኛ ሆነው መጥተው ጠርተው ስለጋበዙን እኔ በጣም ትልቅ ደስታ ተሰምቶኛል። ሹፌሮቻችንም ደግሞ ያው ከተማ ውስጥ በምናሽከረክርበት ሰዓት speed ኣችንን ቀንሰን 30 የሆነው በምክንያት ነው የሚለውንም መተግበር መቻል አለብን።
የአፍሪካ ህብረት እጀባ ከመቼውም ጊዜ በበለጠ መልኩ ስኬታማ ሆኖ እንዲጠናቀቅ ከተለያዩ ተቋማት ለተውጣጡ የ VIP አሽከርካሪዎች ስልጠና መሰጠቱ ተጠቆመ። ጸጋነሽ ገብረ ማርያም ዝርዝር ዘገባ አላት።
የአፍሪካውያንና የመላ ጥቁር ሕዝብ መለያ አርማ የሆነችው ኢትዮጵያ ከዓመታት በፊት የአፍሪካ አንድነት ድርጅት በአሁኑ አጠራሩ የአፍሪካ ህብረትን በማቋቋም አፍሪካውያንን በአንድ በማሰባሰብ አሻራዋን በደማቅ የታሪክ ገጾች ላይ ማስፈሯ የሚታወስ ሲሆን፣ ጠንካራ ህብረት የፈጠረው አህጉሩ በየዓመቱ እየተሰባሰበ የሚመክርበትን ዓመታዊ ጉባኤ በስኬት እንዲከናወን በጸጥታ ስራ ላይ ያተኮረ ስልጠና መሰጠቱ አስፈላጊ መሆኑ ተነግሯል።
የአፍሪካ ህብረትን እንደ ከዚህ ቀደሙ ሁሉ እንግዶች በአግባቡ ተቀብሎ በአግባቡ ማስተናገድ ያስፈልጋል። ከመቼውም ጊዜ በላይ ደግሞ ሀገራችን የሰራቻቸው በርካታ የልማት ስራዎችን አጉልቶ ማሳየት ያስፈልጋል። ይህ ማለት በአዳዲስ መንገድ የተሰሩ የልማት ስራዎችን የፌዴራል ፖሊስ በተለይ በ VIP አገልግሎት ላይ የተሰማሩ የስራ ባለሙያዎችና ኃላፊዎች በቂ መረጃ ኑሯቸው ስለ ከተማችን የተለያዩ የቱሪዝም መዳረሻዎች እውቀት እንዲኖራቸው፣ እንዲሁም በሀገራችን ውስጥ ያሉ አጠቃላይ በቱሪዝም ዘርፍ ያሉ መረጃዎችና ግንዛቤ እንዲኖራቸው ለማስቻል ታስቦ የተሰራ ነው።
ከኢትዮጵያ ፌዴራል ፖሊስ፣ ከኢትዮ ቴሌኮም፣ ከኦሮሚያ ፖሊስና ጠቅላይ ሚኒስቴር ጽሕፈት ቤትን ጨምሮ ከሌሎች ተቋማት ለተውጣጡ አሽከርካሪዎች የአፍሪካ ህብረት ስብሰባ ላይ ያተኮረ የማሽከርከር ክህሎትን የሚያሳድግ ስልጠና መሰጠቱ የተገለጸ ሲሆን፣ በስልጠናው ላይ የተሳተፉ የሹፍርና ባለሙያዎች የአፍሪካ ህብረት ስብሰባን ተከትሎ ለቱሪስቶች ደህንነትና እጀባ የሚሆን ግንዛቤዎችን በተቀናጀ መልኩ መጨበጣቸው ተጠቅሷል።
ይህ ስልጠና የተዘጋጀው ለቀጣይ ለሚከበረው እንደ ሀገር ለሚከበረው ለአፍሪካ ህብረት ዝግጅት እየተደረገ ነው። የ VIP ሾፌሮች ናቸው። ከተለያየ ተቋም እየተሰባሰቡ ወደ 300 የሚሆኑ በየዙሩ በአምስት ዙር የሚሰጥ ስልጠና ነው ማለት ነው።
የእንግዳ አቀባበልና የእጀባ ስራን የተመለከተ በቂ እውቀትና ክህሎት እንዲኖራቸው በማድረግ ላይ ያለመው ይህ የአሽከርካሪዎች ስልጠና ከኤርፖርት ጀምሮ እስከ ስብሰባ ቦታ ያለምንም ችግር የማድረስ አቅማቸውን ከመቼውም ጊዜ በበለጠ መልኩ ያሳድጋልም ተብሏል።
ከእንግዳ አቀባበል አንጻር እንግዳ አቀባበል የመስተንግዶን በሚመለከት ዝርዝር የሆነ የስልጠና ርዕስ ይዘን ነው እየተወያየን ያለ ነው።
ጥንቃቄ የተሞላበት ጥሩ የሆነ ስምሪት ለማድረግ ቅድመ ዝግጅት እየተደረገ ነው። ሞጁሎች ተዘጋጅተው በሰላም ቴክኒክ ኮሌጅ ባለው የአሽከርካሪ ማሰልጠኛና በእኛ የአሽከርካሪ ማሰልጠኛ ትምህርት ቤት እንዲሁም ደግሞ ከቱሪዝም ሚኒስቴር በመጡ ባለሙያዎች ጭምር እየተሰጠ ያለ ስልጠና ነው ማለት ነው።
እንግዶችን የቱሪስት ስፍራዎች ላይ ከማድረስ ባሻገር ወደ ሀገራቸው እስኪመለሱ ድረስ ባሉ ጊዜያት ውጤታማ የሆነ የቡድን ስራ ለመስራት የሚያስችል የተሳለጠ የትራንስፖርት ፍሰት ለመፍጠር ስልጠናው ትልቅ አስተዋጽኦ እንደሚኖረውም ተጠቁሟል።
የስርቆት ወንጀል የፈጸመችው ግለሰብ በእስራት መቀጣቷን በሸገር ከተማ የፉሪ ክፍለ ከተማ ፖሊስ መምሪያ አስታወቀ። ለዝርዝሩ ብርቱካን አስናቀ።
በሸገር ከተማ ፉሪ ክፍለ ከተማ ልዩ ቦታው ማዞሪያ ተብሎ በሚጠራው ስፍራ በቀን 17 ሁለተኛ ወር 2017 ዓ.ም ከጠዋቱ 12 ሰዓት አካባቢ ተጠርጣሪዋ በቤት ሰራተኝነት ከተቀጠረችበት የአሰሪዎቿ ቤት ውስጥ የስርቆት ወንጀል ፈጽማ መሰወሯን በፉሪ ክፍለ ከተማ የምርመራ ኃላፊ የሆኑት ምክትል ኢንስፔክተር ዳዊት በቀለ ይናገራሉ።
ትዕግስት ተረፈ የምትባል ተጠርጣሪ በዛ ቤት ተቀጥራ በሰራተኝነት ስትሰራ ነበርና በቀን 17 2 2017 ከጠዋቱ 12 ሰዓት ላይ ቤተሰቦቹ ከእንቅልፍ ሳይነሱ ቤት ውስጥ ያሉትን የግል ተበዳይ ንብረቶችን ወርቅ፣ የተለያዩ አልባሳትን ግምታቸው እስከ 320 ሺህ ብር የሚያወጡ እቃዎችን ነው ሰርቃ ወደ ቡራዩ የተሸሸገችው።
የግል ተበዳይ ወይዘሮ ፋናይ ኦልጅራ የቤት ሰራተኛ ትፈልግ ስለነበረ ትዕግስት ተረፈ የምትባልን ግለሰብ ከደላላ ቤት ቀጥራ ትወስዳለች። ቤቱ ግልጽና በጣም ውድ የሆኑ ቁሳቁሶች ሳይቀሩ በግላጭ የሚቀመጡበት በመሆኑ ወንጀለኛዋን ለስርቆት ሳያነሳሳት አልቀረም ይላል ፖሊስ በምርመራ ደርሼበታለሁ ባለው መረጃ።
ውድ እቃዎች የነበሩበት የተቀመጡበት ሁኔታ ብዙ ጥንቃቄ የተደረገበት ስላልነበረ በቀላሉ እንዲህ አማላይ ነገሮች ሲገኙ ደግሞ ሰዎች የመታለል እድላቸው ሰፊ ነው። ስለዚህ አሁን ለዚህ ወንጀል መነሻ የሆነው ብዙ አልቆየችም። ባይሆንም ይህ ውድ ዕቃ በግልጽ ቦታ እንዲህ ተቀምጦ ባይገኝ ለዚህ ወንጀል ላትነሳሳ ትችላለች። ስለዚህ ማህበረሰቡ እንዲህ የቤት ሰራተኞችን ሲቀጥር አንድ ጥንቃቄ ሊያደርግ ይገባል። ከየት እንዴት የሚለውን እና ሁለት ደግሞ እቃዎችንም ሲያስቀምጥ እንዲህ በግላጭ የማይታዩ ቦታና በጥንቃቄ ማስቀመጥ ስላለበት ብዙውን ጊዜ ተጋላጭ ነገሮች ለወንጀል መነሻ ስለሚሆኑ ማለት ነው።
ግለሰቧ ከተሸሸገችበት ቡራዩ በፖሊስ መያዟን ተከትሎ ስርቆት ለተፈጸመበት የፉሪ ክፍለ ከተማ ፖሊስ በማስረከባቸው በወንጀል ጉዳዩ ላይ ፖሊስ የምርመራ ስራውን አጠናክሮ ይቀጥላል። መዝገቡንም በሰውና በሰነድ ማስረጃ አጠናክሮ ለሚመለከተው የፍትህ አካል የላከው ፖሊስ በወንጀለኛዋ ላይ የፍርድ ውሳኔ መተላለፉን አስታውቋል።
ሙሉ ምርመራውን በሰው ማስረጃ አጣራን። የንብረቱን ግምት ከክፍለ ከተማችን ንግድ ቢሮ ይህ ንብረት ምን ያክል ያወጣል የሚለውን ግምቱን በደብዳቤ ጠይቀን መልስ ሰጠን። የዛን ንብረት ግምት አያይዘን የተከሳሿን የእምነት ቃሏን አምናለች፣ ይህ ወንጀል እንደፈጸመች አስረድታለች እና ይህ እምነቷንም በፍርድ ቤት ስላረጋገጠች ተጨማሪ ደግሞ ይህ ኤግዚቢት በእጇ ሲያዝ ያዩ ሰዎች አሉ። ይህ ንብረት ደግሞ የግል ተበዳይ እንደሆነ በማስረጃ ስለተረጋገጠ መዝገቡን አጣርተን ለአቃቢ ሕግ መላክ ችለናል። የአቃቢ ሕግን ክስ መሰረት አድርጎ የወረዳው ፍርድ ቤትም መዝገቡን ሲያይ ቆይቶ በ5 ዓመት ጽኑ እስራት አስተላልፎባታል ማለት ነው።
እየተደጋገመ የመጣውን መሰል የስርቆት ወንጀል አስቀድሞ ለመከላከል ማህበረሰቡ ተገቢውን ጥንቃቄ ማድረግ እንዳለበት የገለጸው የሸገር ከተማ ፖሊስ ማናቸውንም የወንጀል ሁኔታዎችን ሲመለከት በአቅራቢያው ለሚገኝ ፖሊስ ጥቆማ እንዲያደርስ ጥሪ አቅርቧል።
ማህበረሰቡ የቤት ሰራተኞችን ሲቀጥር ከምን አይነት ቦታ ነው የማገኘው፣ ሲቀጥር ደግሞ ስለ ተቀጣሪዎቹ ዝርዝር መረጃ ሊይዝ ይገባል። መታወቂያቸውን፣ ተያያዥ የሚሆንን ሰውን፣ ስለነሱ background በቂ መረጃ ሊኖረው ይገባል። በተጨማሪ ደግሞ ቤት ውስጥ ውድ የሆኑ ነገሮችን አጉል ቦታ ሊታዩ የሚችሉ ቦታ አለማስቀመጥ፣ ሰራተኛ የሚሆን ማንኛውም ሰው በቀላሉ ሊያነሳ የሚችል ቦታ ላይ አለማስቀመጥ። ስለዚህ ይህ ወርቅም እቺ ሰራተኛ ብዙ አልቆየችም፣ ወርቆቹም ንብረቶቹም በቀላሉ እሷ ልታገኝ የምትችል ቦታ ላይ ስለነበሩ አኖሪዎቿ ከእንቅልፍ ሳይነሱ ይህን እቃ ይዛ ነው ልትሸጥ ቻለችው።
ለስትራቴጂክ የፖሊስ አመራሮች የሚሰጡ ስልጠናዎች የመሪነትና የሙያ አቅምን ከፍ በማድረግ ተቋማዊ አፈጻጸምን ለማሻሻል ትልቅ አስተዋጽኦ እንዳላቸው ተገለጸ። የታደለ ጋዲሳን ዘገባ ቃለአብ አብርሃም እንደሚከተለው ያቀርበዋል።
ክህሎት፣ እውቀትና ሙያዊ ብቃትን በማዳበር ለህብረተሰቡ የበለጠ ፖሊሳዊ አገልግሎት ለመስጠት፣ ተቋማዊ አፈጻጸምን ለማሳደግና የተቋሙን ራዕይ ከግብ ለማድረስ እንዲቻል ለፖሊስ አመራርና አባላት ወቅታዊና ተከታታይነት ያላቸው ስልጠናዎችን መስጠት አስፈላጊ መሆኑ ተገልጿል።
አመራር ሲባል ራሱንም በደንብ አውቆ የሚመራ፣ ሌሎችንም በደንብ የሚመራ። ስለዚህ እነዚህ ነገሮች በደንብ በመረዳት የተቋሙ ራዕይና እሴቶች ጋር እያስተሳሰረ የእሱም ብቻ ሳይሆን ወደ ታችም እያወረደ ወደፊት እንዲቀጥል እና ለውጤታማነቱ ትልቅ እገዛ ይፈጥራልና የተሻለ የአፈጻጸም ብቃት ይኖራል ብለን እንጠብቃለን።
የፖሊስ አመራሮች በየጊዜው እየተለዋወጡ የሚመጡ ዘዴዎችን በማሳደግ የመሪነት ክህሎትና የሙያ እውቀታቸው ከፍ እንዲል ከኢትዮጵያ ፌዴራል ፖሊስና ከድሬዳዋ ፖሊስ የተውጣጡ ስትራቴጂክ የፖሊስ አመራሮችን የመሪነት ብቃትና ሙያዊ ግንዛቤን የሚያሳድግ ስልጠና ሰሞኑን በኢትዮጵያ ፖሊስ ዩኒቨርሲቲ መሰጠቱ ተነግሯል።
እጅግ በጣም ተለዋዋጭ የሆነ ዓለም ውስጥ ነው ያለነው እና ተገማች ያልሆነ ዓለም ነው አሁን ያለንበት። ስለዚህ አውቆ ከዚህ ጋር አብሮ cope up እያደረገ ይህንን ከዚህ ከሚለዋወጥ ዓለም ጋር strategical እየመራ ያለው አመራር ራሱን adjust አድርጎ ከዚህ ጋር እያዋሃደና እያስማማ ተቋምን ብቻ እያሰበ አይደለም፣ ሀገርን አህጉርንም ጭምር እያሰበ መምራት እንዲያስችል ያስቻለ ስልጠና ነው።
ለስትራቴጂክ የፖሊስ አመራሮቹ የተሰጠው ስልጠና የመሪነት ብቃትን የሚያሳድግ፣ ሙያዊ ቁርጠኝነትና በትብብር የመስራት ግንኙነትን የሚያጠናክር ብሎም ወቅታዊ ነባራዊ ሁኔታዎችን በመረዳት ሀገርን ለማሻገር በሚያስችሉ ተጨባጭ ጉዳዮች ላይ ያተኮረ መሆኑ የተጠቆመ ሲሆን፣ ይህም ለቀጣይ የመሪነት ተልዕኳቸውንና ፖሊሳዊ ስራቸውን በውጤት እያጀቡ እንዲፈጽሙ የጎላ አስተዋጽኦ እንደሚኖረው ተገልጿል።
አንድ መሪ strategic leader ነው ሊባል የሚችለው critical thinking ability ው ከፍ ያለ ሲሆን ነው። ስለዚህ ለሌሎች የማይታየውን ማየት ሲችል ነው። ወደፊት የሚመጣውን በትክክል መረጃን መሰረት አድርጎ መተንበይ ሲችል ነው። ያንን ግንዛቤ ያንን አስተሳሰብ ለመፍጠር leadership and critical thinking የሚል ርዕስ ያለው ስልጠና በጥልቀት እንዲወስዱ ተደርጓል።
በእውቀት ላይ የተመረኮዘ የፖሊስ መሪነትን በማላበስ ሰብአዊነትን ያነገበ የሕዝብ አገልጋይነትን ተግባራዊ በማድረግ ሀገርና ሕዝብን በታማኝነት ለማገልገል በሚደረገው ጉዞ የመሪዎች መሰልጠን፣ መብቃትና ዘመናዊ የአመራር ክህሎትን መላበስ ከፍ ያለ ዋጋ እንዳለውም ተጠቁሟል።
እንደ አንድ ፖሊስ መያዝ ያለብንን ስነ ምግባር፣ መያዝ ያለብንን ፖሊሳዊ እውቀት፣ መያዝ ያለብንን ፖሊሳዊ ሙያ ይዘን በእውነትና በሀቅ በትክክለኛ ፖሊሳዊ ሙያ ህዝባችን ማገልገል ነው።
ስለ ሀገር ፍቅር በጥልቀት እንዲረዱ እንዲሁም ደግሞ ግንዛቤያቸውን እንዲያሻሽሉ አዲስ እይታ እንዲኖራቸው ተደርጓል።
ተቀራራቢ የመሪነት ብቃትን በመፍጠር ከዚህ በፊት በስፋት ይስተዋሉ የነበሩ ክፍተቶችን በዘላቂነት ለመቅረፍ ስልጠናው የማይተካ ሚና ይኖረዋል የተባለ ሲሆን፣ ዘመናዊ የሙያ መረዳትን በትልቁ የሚያሻሽሉ መሰል ስልጠናዎች ተጠናክረው እንደሚቀጥሉም ተጠቁሟል።
እስካሁን ከሄድንበት speed በፍጥነት እንድንሄድ፣ ተወዳዳሪ እንድንሆን ረድቶናል። በሌላ በኩል በስሮቻችን የምንመራቸው በርካታ አመራሮች አሉ፣ አባሎችም አሉ። ስለዚህ እነሱን ደግሞ ለማብቃትና ይህን እውቀት ለማዳረስ በቂ ስንቅ መያዝ ችለናል።
ተመልካቾቻችን፣ ለዛሬ ያዝናቸው ፖሊሳዊና ወንጀል ነክ ዘገባዎች እስካሁኑን ይመስላሉ። መስከረም ጉታ ከዘገባዎቹ ጋር አብሬያቸው ቆየሁ። ሌሎች የፖሊስና ሕብረተሰብ ዝግጅቶች ይቀጥላሉ። መልካም ቆይታ።
ሰላምና ደህንነት ለሁለንተናዊ ተጠቃሚነት።